የምዕራቡ ዓለም የመገናኛ ብዙሃን የሩሲያውን ፕሬዝዳንት የአእምሮ ጤንነት እየተጠራጠሩ ናቸው። እንዴት በ21ኛው ክፍለ ዘመን አንድ ሀገር ሌላውን ሀገር ይወራል ነው የነገሩ መነሻም። ወትሮም የኬጂቢው እብድ እያሉ የሚጠሯቸው እነዚህ ምዕራብ ወለድ ፖለቲከኞችና መገናኛ ብዙሃን ጤና ያጣው መሪ ለማለት ወቅታዊውን የዩክሬንን መወረር ማስረጃ አድርገው ያቀርባሉ። በእርግጥ የቭላዲሚር ፑቲን ሀገር ጎረቤቷን መውረሯ እውነት ነው። በዚህም ምክንያት በሩሲያ ላይ የሚጣለው ማዕቀብ ኢኮኖሚያዊ ብቻ አልሆነም። ለወትሮ ስፖርትና ፖለቲካ መለያየት አለባቸው ሲል የነበረው ዓለም አሁን ውግንናውን ከፖለቲካ ጋር አድርጎ ታይቷል። ፊፋ የሩሲያ ብሔራዊ የእግር ኳስ ቡድን የሀገሩን ባንዲራና ብሔራዊ መዝሙር እንዳላይ እንዳልሰማ ብሏል። የሩሲያ እግር ኳስ ቡድን ከ2022 የዓለም ዋንጫም ውድድር ታግዷል። የ2022 የቤጂንግ የክረምት ፓራሊምፒክ ሊከፈት 24 ሰዓታት ሲቀረውም የሩሲያና የቤላሩስ ስፖርተኞች እንዳይሳተፉ መታገዳቸው ታውቋል። ተወዳጁ የእንግሊዝ ፕሪምየር ሊግ የዩክሬንን ሰንደቅ ዓላማ በቴሌቪዥን ስርጭት አርማው ላይ ደርቦ ማሳየት ጀምሯል። የስፔኑ ላሊጋም የዩክሬንን መወረር የሚያወግዙ መልእክቶችን በማሰራጨት ላይ ነው። ይህም ምዕራባውያን ኩባንያዎችና ፖለቲከኞች የሚዘውሩት ዓለም ያለውን አድሏዊነት ይፋ ያደረገ ሆኗል በሚል ምስራቁ ዓለም እየተቸው ይገኛል። በእርግጥ ነገሩ ልክ ነው ወይ የሚል ጥያቄም ይነሳል። ወረራውን የሩሲያ ሳይሆን የፑቲን እቅድና የእብደት ውጤት እንደሆነ የሚያነሱት ልክ ናቸው ወይ? ፕሬዚደንቱ ይህንን የወረራ ሀሳብ ብቻቸውን አመንጭተው፣ ብቻቸውን ወስነው፣ ብቻቸውን ያደረጉት ነው ወይ የሚሉትን ሁለት ጥያቄዎች አንስተን ለደቂቃዎች ቆይታ እናደርጋለን። አብራችሁን ትቆዩ ዘንድ በአክብሮት ጋበዝናችሁ። በእርግጥ ፑቲን ባይፈልጉትና ባያቅዱት ኑሮ የዩክሬን ወረራ የማይታሰብ ነበር። በሌላ አገላለጽ ይህንን ወረራ ራሳቸው ፕሬዚደንቱ ማስቀረት ይችሉ ነበር። ከጆሴፍ ስታሊን ወዲህ ረጅም ዘመን ስልጣን ላይ የቆዩትናም የምስራቅ አውሮፓው አምባገነን እየተባሉ የሚጠሩት ፑቲን የሩሲያ ጦር ኃይሎች ጠቅላይ አዛዥ እንደመሆናቸው በዩክሬን ላይ ለተፈጸመው ወረራ ዋነኛ ውሳኔ አሳላፊ መሆናቸው የሚጠበቅ ነው። ይህንን ሲያደርጉ ግን ብቻቸውን አይደለም። ወሳኝ ሰዎች በዙሪያቸው አሉ። ገና የኬጂቢ ሰላይ በነበሩበት ዘመን አንስቶ አብረዋቸው የሰሩ ክንደብርቱ ሰዎችና ታማኝ ታዛዦቻቸውም አብረዋቸው ይገኛሉ። ፕሬዚደንት ፑቲንም በእነዚህ ታማኞቻቸውና ታዛዦቻቸው የሚያምኑም በምክሮቻቸውም የሚተማመኑ ስለመሆናቸው ይነገራል። እነዚህ የፑቲን ቀኝ እጆች ሰባት ናቸው። ልክ ሌኒን እንደ ትሮትስኪና ስታሊን ባሉ ቀኝ እጆቹ ይተማመን እንደነበረው ሁሉ ፑቲንም የሚመኩባቸው ሰባት ሰዎች አሉ። ሰውየው ወታደር ናቸው። ወዲህ ደግሞ የፑቲን የረጅም ጊዜ ጓደኛና ታማኝ፣ አሁን የሩሲያ የመከላከያ ሚኒስትር ናቸው። ሰርጌይ ሾይጉ ዩክሬንን በተመለከተ ከፕሬዝደንቱ ጋር ተመሳሳይ አቋም አላቸው። በዚህም ዩክሬንን ከወታደራዊ እንቅስቃሴ ነጻ በማድረግ ሩሲያን ከምዕራባውያን ወታደራዊ ስጋት መጠበቅ የሚል ጠንካራ እምነታቸው ከፑቲን ጋር እንዳላቸው ጓደኝነት የጸና ነው። ሚኒስትሩ ከቅርበታቸው የተነሳ ቀደም ሲል የፑቲን ተተኪ ይሆናሉ ተብሎ ይታሰብም ነበር። እኒህ ሰው አሁንም ድረስ በሩሲያ መንግስት ውስጥ ከፍ ያለ ተደማጭነት ያላቸው የፕሬዝደንቱ የቅርብ ሰው ናቸው። ሰርጌይ ሾይጉ ከ8 ዓመታት በፊት ሩሲያ ከዩክሬን ክራይሚያን ነጥቃ ስትወስድ ወታደራዊ ዘመቻውን እንዲመሩ በፑቲን እምነት የጣለባቸው ሰው ነበሩ። በተጨማሪም የፑቲን ተቃዋሚዎችን ከሩሲያ ውጭ እያደንም በመርዝ ያጠፋል የሚባለው ወታደራዊ መረጃ ቡድንን የሚመሩት እኒሁ ግለሰብ ናቸው። አንድ የሩሲያ የደህንነት ተንታኝ እንደሚሉት ከሆነ ሰርጌይ ሾይጉ የጦር ሚኒስትር ብቻ አይደሉም። በአብዛኛው በታሪክ ላይ የተመሰረተውን የሩሲያ መንግስት ርዕዮተ ዓለምን በከፊል የሚቃኙት እርሳቸው ናቸው። የሆነው ሆኖ ሩሲያ ዩክሬንን ስትወር ከመከሩ ጉምቱ ሩሲያውያን ሹማምንት መካከልም አንዱ ናቸው። ሁለተኛው ቫሌሪ ጌራሲሞቭ ናቸው። ቀዩን ጦር በኢታማዦር ሹምነት የሚመሩት ቆፍጣና ወታደር ጠቅላይ ኢታማዦር ሹም ቫሌሪ ጌራሲሞቭ በዩክሬን ወረራ የቀናቸው አይመስልም። ወታደራዊ እርምጃቸውን በፍጥነት አጠናቅቃለሁ ብለው ላለቃቸው የሰጡት ቀነ ገደብ አልፏል። እናም የተፈለገውን ያክል የተሳካላቸው አይመስሉም። እኒህ ጀነራል በተያዘለት ጊዜ አልተጠናቀቀም በሚባለውና አጀማመሩም ተደነቃቅፏል ሲባል በሚገለጸው የዩክሬን ወረራ ጅማሬና በሩሲያ ወታደሮች ዘንድ አለ በሚባል ዝቅተኛ ሞራል ምክንያት ወደ ጎን ተገፍቷል የሚሉ አንዳንድ ሪፖርቶችም እየወጡ ናቸው። የሩሲያን ወታደራዊና የደህንነት ጉዳዮችን የሚከታተሉ ሰዎች ግን ይህ የማይታሰብ ነው ይላሉ። ምክንያቱም ፑቲን በጦር ሜዳ የሚካሄዱ ነገሮችን በራሳቸው ሊከውኑና ሊቆጣጠሩ አይችሉም። ስለዚህ የቫሌሪ ጌራሲሞቭ ሚና እንዲሁ በቀላሉ የሚተካ እንዳልሆነም ያመላክታሉ። ቭላዲሚር ፑቲን ከ20 ዓመታት በፊት በቼችኒያ ላይ ወታደራዊ ዘመቻ ማካሄድ ከጀመሩበት ጊዜ አንስቶ ቫሌሪ ጌራሲሞቭ ሰራዊቱን ሲመሩ የቆዩ ናቸው። ክራይሚያ ተገንጥላ ወደ ሩሲያ ስትገባም ሆነ ከዛም በኋላ ግዙፉን የምስራቅ አውሮፓ ጦር እየመሩም አሁንም አሉ። ከዩክሬኑ ወረራ በፊትም ቤላሩስ ውስጥ የተደረገውን ወታደራዊ ልምምድ በመምራት ከፊት የነበሩና አሁንም ያሉ የፕሬዝደንቱ ቀኝ እጅ ናቸው። የፑቲንና የኒኮላይ ፓትሩሼቭ ግንኙነት ከ40 ክረምቶች በላይ የዘለቀ ነው። የቀድሞ ኬጂቢ የአሁኑ Russian Federal Security Service ዋና ዳይሬክተርም ናቸው። ስለላ ከደማቸው ጋር የተዋሃደ እንደሆነ ይዘገብላቸዋል። ከለንደን እስከ ዋሽንግተን፣ ከፓሪስ እስከ ብራሰልስ መላ አውሮፓና አሜሪካን ሲያንጎዳጉዱ የሚውሉ የስለላ ሰው ናቸው። ከፕሬዝደንት ፑቲን ጋር የሚያመሳስላቸው አንዱ ጉዳይ ምዕራባውያንን የሚያዩበት መነጽር እንደሆነም ይነገራል። ፓትሩሼቭ ምዕራባውያን ለሩሲያ መልካም አመለካከት የላቸውም ብለው በጽኑ የሚያምኑ ናቸው። ፑቲን የስለላው መስሪያ ቤት ባልደረባ በነበሩባቸው ቀናት ከቅዱስ ፒተርስበርግ ጀምሮ ከፑቲን ጋር የሰሩና የኖሩም ናቸው። በሩሲያ ሰማይ ስር የፓትሩሼቭን ያክል በፑቲን ዘንድ ተደማጭነት ያላቸው ሰዎች በጣም ጥቂት እንደሆኑም ይነገራል። ሁለቱ በሶቪየት ዘመን ኬጂቢ ውስጥ የሰሩ ከመሆናቸው በተጨማሪም ሁለቱም የሩሲያን የስለላ ድርጅት አንዳቸው ከአንዳቸው በመረከብ መርተዋል። እኒህ ሰው አሁንም የፕሬዝደንቱ ቁልፍ ሰው ሆነው ቀጥለዋል። ከፓትሪሼቭ በመቀጠልም የሀገር ውስጥና የውጭ የደህንነት ኃላፊዎቹ ቦትሪንሽኬቭና ናይሪሽኪንም የፑቲን የልብ ወዳጆች፣ ታማኞችና አማካሪዎች ናቸው። ከዩክሬን ወረራ 3 ቀናት ቀደም ብሎ በተካሄደው የደህንነት ምክር ቤት ስብሰባ ላይ አሜሪካ ዋነኛ ግብ አድርጋ የያዘችው ሩሲያ እንድትበታተን ማድረግ ነው ሲሉ ጠንካራ ሂስ ሲያቀርቡም ተሰምተዋል። እኒህም ሰው ከሩሲያ በርካታ የደህንነት ተቋማት ውስጥ አንዱ የሆነውን Russia's Federal Security Service የሚመሩ የስለላው ዓለም ሰው ናቸው። የ70 ዓመቱ አዛውንት ዓመታትን የዘለቀ ወዳጅነት ከፑቲን ጋርም አላቸው። የክሬምሊንን እርምጃ በቅርበት የሚከታተሉ ሰዎች እንደሚሉት ከሆነም ቦትሪኒስኮቭ ከሚመሯቸው የደህንነት ተቋማት የሚቀርቡ መረጃዎች ቭላዲሚር ፑቲን ከየትኛው ምንጭ በላይ ያምናሉ። በዚህም ቦትሪኒስኮቭ የፕሬዝዳንቱ የቅርብ ታማኝ ከሆኑት መካከል ይጠቀሳሉ። የሩሲያ የፌዴራል ደህንነት መስሪያ ቤትን የመሪነት ቦታ የያዙት ቦትሪንስኮቭ ቦታውን ከሌላኛው የፑቲን የቅርብ ሰው ኒኮላሽ ፓትሪሼቭ ነበር የተረከቡት። ይህ የሩሲያ የደህንነት መስሪያ ቤት በሀገሪቱ ውስጥ ባሉ ሌሎች የደህንነት ተቋማት ላይ ከፍ ያለ ተጽዕኖ ማሳረፍ የሚችል ሲሆን የራሱ ልዩ ኃይልም አለው። ይህንን መስሪያ ቤትም ላለፉት 14 ዓመታት ሰጥ ለጥ አድርገው ሲመሩት ከርመዋል። የዩክሬኑ ወረራ ጀርባ ካሉ የሞስኮቭ ባለስልጣናት መካከልም አንዱ ናቸው። ከፕሬዚደንት ፑቲን ጋር ለረጅም ጊዜ አብረው በቅርበት በመስራት ከሚጠቀሱት ባለስልጣናት መካከል ሰርጌይ ናይሬሽኪን አንዱ ናቸው። ነገር ግን ከዩክሬን ወረራ በፊት በተካሄደውና በቴሌቪዥን በቀረበው የአገሪቱ የደህንነት ምክር ቤት ስብሰባ ላይ ፕሬዚደንት ፑቲን ለናይሬሽኪን ያሳዩት ምላሽ በብዙዎች ዘንድ በሁለቱ መካከል የነበረው ቅርበት መላላቱን የሚያመላክት ነው ይላሉ። ፑቲን በስብሰባ አዳራሹ ውስጥ ናይሬሽኪን ወደ አትሮኖሱ እንዲወጡ ካደረጉ በኋላ እኒህ የሩሲያ የውጭ ጉዳዮች የስለላ ኃላፊ በተገንጣዮች የዩክሬኖች ግዛቶች ላይ ያላቸውን አቋም በግልጽ እንዲናገሩ ሲወተውቷቸው ታይቷል። ይህ ሁነት ያልተለመደም ነበር። ስለ ክስተቱ አስደንጋጭነት የጻፉ መገናኛ ብዙሃን አጠቃላይ የስብሰባው ድባብም ግራ አጋቢና መልካም ያልሆነ ምስል የተንጸባረቀበት ነበር ብለዋል። ሰርጌይ ናይሬሽኪን በ1990ዎቹ ሴንት ፒተርስበርግ ውስጥ በ2004 ፕሬዚደንት ከሆኑ በኋላ ቀጥሎም የሀገሪቱ ፓርላማ አፈ ጉባኤ ሆነው ከፑቲን ጋር አብረው ሰርተዋል። በተጨማሪም የሩሲያ ታሪክ ማህበር መሪ ሆነው ሰርተዋል። ይህ የናይሪሽኪን የታሪክ እውቀት ፕሬዚዳንቱ ለሚወስዷቸው እርምጃዎች ርዕዮተ ዓለማዊ መሰረቶችን በመስጠት ያላቸውን ተፈላጊነት ከፍ ያለ እንዲሆን አበርክቷል። እናም ታሪክ ወለድ የሆነው የዩክሬን ወረራ ይፈጸም ዘንድ እኒህ የስለላና የታሪክ ሰው ሚናቸው ከጥቂት በላይ ስለመሆኑ ይነገራል።
እኒህ ሰው የሩሲያ የዲፕሎማሲ አባት ናቸው የሚሏቸው ብዙዎች ናቸው። እንደ ሌሎቹ የፑቲን ጓደኛ አለመሆናቸውም ሌላ አጋጣሚ ነው። ምንም እንኳን በሩሲያ ውስጥ በሚሰጡ ቁልፍ ውሳኔዎች ላይ ጉልህ ሚና የላቸውም ተብሎ ቢታሰብም ሰርጌይ ላቭሮቭ ለ18 ዓመታት ቁንጮ ዲፕሎማት በመሆን የሀገራቸውን ጉዳይ ለዓለም ሲያቀርቡ ቆይተዋል። የ71 ዓመቱ ላቭሮቭ የረጅም ዘመን አገልግሎት ፕሬዝደንት ፑቲን አመራራቸው በዋናነት ለዘመናት የካበተ ልምድ ባላቸው ሩሲያውያን ላይ መሰረት ያደረገ መሆኑንም ያሳያል። ነገር ግን ለረጅም ጊዜ ዩክሬንን በሚመለከቱ ጉዳዮች ዙሪያ ተገልለው እንደቆዩ የሚነገርላቸው የውጭ ጉዳይ ሚኒስትሩም ምንም እንኳን ግልፍተኛና ኃይለኛ ናቸው ቢባሉም ዩክሬንን በተመለከተ የፑቲን ጆሮን ባያገኙም የዲፕሎማሲ ንግግርን በመፍትሄ ሲያቀርቡ ግን ቆይተዋል። አሁን እየተካሄደ ያለውን ወረራና ጦርነትም ደግፈው በዲፕሎማሲው መድረክ እየተከራከሩ ናቸው። ባሳለፍነው ሳምንት በተባበሩት መንግስታት ምክር ቤት መናገር ሲጀምሩም በርካታ አባላት እርሳቸውን ላለማዳመጥ ከአዳራሹ ሲወጡ የታዩበት ክስተትም አስገራሚ ሆኖ አልፏል። በዩክሬን ወረራ ዋዜማ ላይ ፕሬዚደንት ፑቲን ወደ ዱማው ሄዱ። የሀገሪቱ ምክር ቤት የሩሲያ ጦር ወደ ውጭ ሀገር እንዲዘምት ፈቃድ እንዲሰጣቸው ነበር ያንን ማድረጋቸው። ይህንን ሲያደርጉም አፈ ጉባኤዋን ቫለንቲና ማቲቪዮንኮን ተማምነው ነው። ወዳጅነታቸውም አላሳፈራቸውም። በፑቲን የቅርብ ክበብ ውስጥ ብቸኛዋ ሴት የሆኑት ቫለንቲና የሀገሪቱን የላይኛው ምክር ቤት የሩሲያ ኃይሎች ወደ ሌላ ሀገር ገብተው እንዲሰማሩ ያደረገውን ውሳኔ ሲያጸድቅ የበላይ ሆነው የመሩ ሰው ናቸው። ይህም ለዩክሬን ወረራ መንገድ ጠርጓል። ቫለንቲና ፑቲን ሴንት ፒተርስበርግ ውስጥ ስልጣን ላይ እያሉም ጀምሮ አብረዋቸው ከመጡ ታማኝ ሰዎች መካከል አንዷ ሲሆኑም ሩሲያ ክሬምሊንን ገንጥላ ስታመጣም በውሳኔ ውስጥ ተሳትፎ ነበራቸው። እንደ ሁሉም የሩሲያ የደህንነት ምክር ቤት አባል የቫለንቲና ሚናም ፕሬዚደንት ፑቲን አብላልተውትና ከውሳኔ ላይ ደርሰው ከሚያመጧቸው ሀሳቦች የጋራ ውይይት ተደርጎባቸው የተሰጡ የሚመስል ገጽታ እንዲይዙ ማድረግ ነው ይላል ቢቢሲም። ሰውየው በቀድሞ ጊዜ የፑቲን ጠባቂ ነበሩ። አሁን ደግሞ የአገሪቱ ፕሬዝደንት የግል ጠባቂዎችን የሚያዙ ወታደር ናቸው። እነርሱ ሮስግቫርዲያ ይሏቸዋል። በእኛ ሀገር የሪፐብሊካን ጋርዱ ተብሎ እንደሚጠራው ያለ ነው። ከ6 ዓመት በፊት ፕሬዝደንት ፑቲን ራሳቸውን እንዲጠበቅ በራሳቸው ያቋቋሙት የቅልብ ወታደሮች ስብስብ ነው። እኒህ ሰው ይህንን የሩሲያ ብሔራዊ ዘብ እያዘዙ 6 ዓመታትን ደፍኗል። ፑቲን የግል ጠባቂያቸው ብሔራዊ ዘቡን እንዲመሩ ማድረጋቸው ቪክቶር ዞሎቶቭ በፑቲን ልብ ውስጥ ያላቸው ቦታን አመላካች ነው። ዞሎቶቭ አሁን የሚመሩት ጦር ከ400,000 በላይ ስለመድረሱም ይናገራል። ሀገራቸው የዩክሬን ወረራን ስታቅድም ሰራዊቱ በቀናት ውስጥ እንዲያጠናቅቀው ታቅዶ ነበር። ይሁን እንጂ ግቡን የመታ አይመስልም። የቀዩ ጦር በቀናት ውስጥ ይፈጽመዋል የተባለው ኦፐሬሽን ከታሰበለት በላይ ጊዜ በመውሰዱ አሁን ሮስግቫርዲያው የፑቲን ጠባቂ ጦር ዘምቷል። በዛ የሩሲያ ብሔራዊ ዘብ የመሪነቱ ሚና ተረክቦ ጦርነቱንም እያካሄዱ ነው። የብሔራዊ ዘቡ ችግር የሚባለው መሪው ቪክቶር ዞሎቶቭ ወታደራዊ ስልጠናና ልምድ የሌላቸው መሆኑና ሰራዊታቸውም ታንክ የታጠቀ አለመሆኑ ለጥቃት ተጋላጭ እንዳደረገው ይነገራል። የሩሲያ ወረራ በስፖርቱ ዓለምም ውዝግብን መፍጠሩ አልቀረም። በቅርቡ ፊፋ በሩሲያ እግር ኳስ ላይ ያሳለፈው ውሳኔናም ሰሞኑን የእንግሊዝ ፕሪምየር ሊግ፣ የጣሊያን ሴሪያ፣ የስፔኑ ላሊጋና ሌሎችም የአውሮፓ ትልልቅ ሊጎች እያከናወኑት ያለው ተግባር ለዚህ አብነት ነው። ይህንን የታዘቡ አስተያየት ሰጪዎች አድሏዊ ድርጊት ነው በማለት የስፖርት አወዳዳሪ ተቋማቱን እያወገዙ ነው። የሁሉንም አስተያየት ጠቅልሎ የሚያስቀምጥልን የፎርሙላ ዋን ተወዳዳሪው ዳንኤል ኬቪያት በትዊተር ገጹ ላይ ያሰፈረ ነው። ይህ ስፖርተኛ ሀገሩ ሩሲያ ዩክሬንን መውረሯን አውግዞ እንዲህ አለ። ግን ዓለም አቀፍ የኦሎምፒክ ኮሚቴን ጨምሮም በዓለም ዙሪያ የሚገኙ ሁሉም የስፖርት ፌዴሬሽኖችና ስፖርት ከፖለቲካ ውጭ እንዲሆንና የሩሲያ አትሌቶችና ቡድኖች በዓለም ውድድሮች ላይ እንዳይሳተፉ መከልከላቸው ኢፍትሐዊ ከመሆኑ ባለፈም ስፖርት የሚያስተምረን የአንድነትና የሰላም መርሆን የሚቃረን ነው የሚል። በስፖርት ውስጥ እንዲህ ያሉ የፖለቲካ ጣልቃ ገብነቶች የተለመዱ ናቸው። በመንግስት የሚደገፈው የዘር መድሎ እንደ አውሮፓውያን ዘመን ቀመር በ1991 በይፋ ከማብቃቱ በፊት ደቡብ አፍሪካ በአፓርታይድ ዘመን ለ10 ዓመታት ከስፖርት ውድድር ታግዳ ብትቆይም የለወጠው ነገር አልነበረም። በተመሳሳይ ዩጎዝላቪያ ከ1992 የአውሮፓ ዋንጫ መገለሏም በባልካን ሀገራት የደረሰውን ዘግናኝ ጥቃት አላስቆመውም። የአሁኑስ አበቃን። ቸር ያሰማን።